አሉ። ለዛ ነው ሀገሩ ሰላም ነው፣ አማን ነው አሉ ብያለሁ እኮ እኔ መጀመሪያ ውስጣችን ካሉት እንጀምር ስላቸው ማንም ሊሰማኝ ፈቃደኛ አይደለም። ውስጣችን ያሉ ናቸው። ከውጭ ካሉት ውስጣችን ያሉ ይበልጣሉ። የታደሰ ወረደ ቤተሰብ ባህር ዳር አለ አልኳችሁ እኮ አለ። ኮሌጅ ከፍቶ ሊያውም አዴፓ ውስጥ ስራ ተሰጥቶት ቦታ ቢሮ ይዞ እኮ የሚሰራ የታደሰ ወረደ ወንድም አለ። ከነዚህ ሳትጀምሩ እንዴት ነው ወደ ሌላ የምትሄዱት ነው? እንዴት ነው የምታወሪው? እንዴት ላውራለህ? ዋ ዋ እያልኩ ላውራለህ? አላውቅበትም። እንደምችለው ነው የማወርበት። ጁንታ ሄዳለ። አሁን ላወራ ነው። ጁንታዎች ቁጭ ብለዋል። ላወራላቸው ትንሽ። ባህር ዳር ዛሬ ብቻ አይደለም አሉ፣ ሌባዎች አሉ፣ ወንበዴዎች አሉ፣ የእነሱ ተከፋዮች አሉ፣ ተቀምጠዋል። እነሱን እናጥፋ፣ እነሱ ይውጡ መጀመሪያ ስንላቸው እሺ አይሉ። ለምን? ዳቧቸው የዳቦ አባቶቻቸው ይቆርጡባቸዋል። ከዚህ በፊት ጎንደርና ባህር ዳር ከራያ ቆቦ አንስቶ እስከ ሰሜን ሸዋ ድረስ ሲያበጣብጡ ኔትወርክ አዘርግተው የሚያሰሯቸው የማን ልጆች ይመስሏቸዋል? እነሱ እኮ ከትግራይ ጭነው አይደለም የሚያመጧቸው፣ የራሳችን ተወላጆች እኮ ነው በብር እየገዟቸው እንትን የሚሉት የሚያስፈነዱት። እውነቴን ነው። ይሄ እውነት ሲነገራቸው ግን እሺ አይሉ። እውነቱ ሲነገራቸው እሺ አይሉ። እውነቱ ሲነገራቸው አንቺ ሻዕቢያ ነሽ ማለት ብቻ ነው የሚያውቁት እንጂ የታደሰ ወረደ ወንድም ዱለቴ ምንድን ነው? አያሙሎ ይሄ ዱለቴ አይደለም። የታደሰ ወረደ ወንድ ቤተሰብ እዛው ባህር ዳር 16 ቀበሌ አለ። በቃ ሊያውም ስራ እየሰራ። ታዲያ እነዚህን ሳናወጣ እንዴት ነው ገና? የውጭውማ እንደማያቅተን እኮ ይታወቃል። የውጭ እኮ አያቅተንም። የሚያቅተን ግን ውስጣችን የተሰገሰጉ መንጫቆች ማለት ነው። እነሱ ናቸው ሆዳቸው ብቻ ሆዳቸው የቀደመባቸው ማለት ነው። ለምን አባቶቻቸው የዳቦ አባቶቻቸው ወያኔዎች ጃንዳዎች ማለት ነው ሊመቱባቸው ሲሉ አይደለም እንዴ? ለምን ይመታሉ? ኡኡ ለምን የአማራ ልዩ ኃይል ይገጥማል? ለምን የአማራ ሚኒሻ ይገጥማል የሚሉት ለምን መሰላችሁ? ለምን ይመስላችኋል? የክፍያቸው እኮ ስለምትቀርባቸው ነው። አታውቁም ይሄን? ጁንታዎች ይቀመጡ፣ ጁንታዎች ጃንዳት ተቀመጡ፣ እናንተ ሌባዎች። ስልኬን እሺ እልክልሻለሁ ውዴ። መሲ አሳምነው ጽጌ አትጨነቂ፣ ምንም አይመጣም። ሌባዎቹ አውቀው ለማሸበር ወይ የሆነ ቦታ ላይ ሄደው ያፈነዳሉ፣ የሆነ ቦታ ላይ ማለት ነው። እናንተ የኛ እንዴት እኔ እኮ አሁን ከነገርኳችሁ ደግሞ ሌላ ነገር ልቀሰቅስ ነው። ጥርት ያለ አማርኛ እንዴት ላውራለ? ጥርት ያለ አማርኛ ማለት ምን ማለት ነው? ጥርት ያለ አማርኛ ይህንም እኔ ሆኜ ነው፣ እኔ ሆኜ ማለት ነው። ታደሰ ወረደ ቀበሌ 16። የታደሰ ወረደ እህት ቀበሌ 16 ቤት አላት። ባሏም እዛው የአማራ ክልል አመራር ውስጥ የሚሰራ ነው። ማን ነው? ጥበበ ኃይል የሚባል ሰውዬ አልኳችሁ እኮ ቆይቻለሁ። የዛሬ አመት ከምናምን ነው ስነግራቸው የነበረው። ሳላጣራ አይደለም አጣርቼ። አባቱ የአድዋ ሰው ነው። እሷ አባቱ የአድዋ ሰው ማለት ነው። እነዚህ ናቸው አሁን ሰላም የሚሰጧቸው። እነሱ ራሳቸው ምን የሚሰሩ ይመስሏቸዋል? እነ ጄኔራል ፍስሐ ማንጁስ አማራ ክልል ላይ በጎንደር በኩል የሰሜን እዝ ውስጥ እየሰሩ አማራ ሳይቀየር በፊት ማለት ነው። እዛ ውስጥ እየሰሩ አይደለም እንዴ ታጣቂዎችን እያስገቡ ከክልላቸው ቅማንት አማራ እያሉ ሲያገድሉ ነው የነበረው። ስንት ኮሎኔል ነው የተያዘው እዛ ሀገር መከላከያ የሚሰራ ቆቃ ኮሎኔል ማለት ነው። ይሄ ሁላ የሚሰራው የእኛ ልጆች ናቸው መረጃ አቀባዮች ስላችሁ፣ ኦ አንቺ ሻዕቢያ ነሽ፣ ኦ አንቺ ሻዕቢያ ነሽ ትላላችሁ። ሻዕቢያነት አይደለም። ከቤታችን ያለውን ቆሻሻ ካወጣን የውጭው ምንም አያቅተንም ብያቸዋለሁ። ምንም አያቅተውም። ግን ውስጣችን ተቀምጠው እውነት የሚሰሩ እየመሰሉ ከዚህ ጆሮ እየጠቡ እዛ ያደርሳሉ። ብር ነዋ፣ ብር ብር። ሆዳቸው ተለጥጦ ያለቅ ተለጥጦ ምን ያርጉ? ይሄን ነው የሚሰሩብን ያለው። ስለዚህ ከቤታችን እንጀምር፣ ሌላ ቦታ መጀመሪያ አንጠቁም ስላችሁ አትሰሙ። ከቤታችን ካልጀመርን ገና ነገ ደግሞ ያፈነዳሉ፣ ተነገ ወዲያ ደግሞ ያፈነዳሉ። ለምን መሰላችሁ የሚያፈነዱት?
ሽብር ፈጥረው ከዛ ግርግር፣ በግርግር ደግሞ ሊሞጨልፉ እነሱም አብረው ማለት ነው ሊሰርቁ። እንደዚህ ነው የሚሰሩት ስራ። የሚሰራው ስራ ይሄ ነው። ይሄንን ግን በትክክል ወጣቱ ነቅቶ መጠበቅ አለበት። ወጣቱ በየአካባቢው ማ ምንድን ነው ስራው፣ ማ ምንድን ነው ስራው እያለ መገምገም አለበት። የታደሰ ወረደ ሚስት ጆሮዋን ብትቆርጧት አማርኛ አትሰማም፣ ትግርኛ ከትግርኛ በቀረ ማለት ነው፣ አታውቅም። እንደዚህ ነው እየሰሩብን ያለው እነሱ። ክሊ ሓሳዊት ሓሳዊት እንቲ ወዲ ቁፍቃፍ ጨናዊት ደግሞ ሓሳዊት ትላለች። የራሷን ስም ለእኔ ትሰጠኛለች። ኤርትራውያን እኮ ሓሳዊት የሚሉት እናንተ ነው፣ እኛን አይደለም፣ እኔን አይደለም። ጁንታ ማለት እካካም ጠግቦ በልቶ የማይጠግብ ጭራቅ ማለት ነው። ጁንታ ማለት ይሄ ነው ጁንታ። እና ወደ ዛሬው ርዕስ ስመጣ ወደ ዋናው አጀንዳችን፣ እነዚህ አሁን በየአካባቢያችን እየመጡ ቦምብ የሚያፈነዱት ምን የሚሉት ዝም ብለው እንዳይመስላችሁ አጀንዳ ሊያስቀይሩ ስለሚፈልጉ ነው የሚያፈነዱት ማለት ነው። ይሄ የተያዘው አባቶቻቸው እየተደበደቡባቸው ስለሆነ ሊያፈነዱ ማለት ነው። ይህ ውስጥ ላስታ ዛሬ የሀገሬ ሕዝብ በጣም ነው ደስ ያለኝ፣ እግዚአብሔር ነው የምላችሁ። አንድ ጉችዬ ይባላል እነሱ ጤፍ የሚገዙበት ማለት ነው። ይሄ USA ጣሳ የለም የእርዳታው ጣሳ፣ እሱ ጉችዬ ነው የሚሉት በዛ ሀገር ማለት ነው። በሱ 100 ምናምን ብር የዛሬ አመት አካባቢ 120 ብር ነበር አንዱ የሚሸጠው ማለት ነው ጤፍ። ዛሬ አያችኋቸው ያ ሁላ እንጀራ ጋግረው ለመከላከያ ሰራዊት። ድሮም የዛ አካባቢ ሰው ጀግና ነው። እመብርሃንን ነው የምላችሁ ጀግና፣ የጉግሳ አምባው ዘር ማለት ነው። ጉግሳ አምባው ይባላል። መጀመሪያ ደርግን ሲታገል የነበረ ሽፍታ ማለት ነው። ላስታ ውስጥ ማለት ነው። የግዳን ሰው ነው ሰውየው ጉግሳ አምባው የሚባል። እና ስንቱን ሸፍቶ ማለት ነው። በበቅሎ ነው የሚሄደው አሉ ሲነግሩኝ ማለት ነው። ያዩት ሲነግሩኝ በበቅሎ እየሄደ ነበረ የደርግን ሰራዊት ሲሸመሸሙ የነበረው ማለት ነው። ወያኔ እንኳን መነቃነቅ አላቃተትም ነበር። ያ ህዝብ ነው ዛሬ እነሱ የፈለጉት እንግዲህ አዳክመነዋል፣ በኢኮኖሚ በምን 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 ቀጥቅጠነዋል፣ ስለዚህ ምንም ድጋፍ አያደርግም ብለው ነበር ያሰቡት። ዛሬ ያ ህዝብ ሰራዊቱን እየመገበ፣ ሰራዊቱ ስጠኝ ሳይለው እየመገበ እንጀራ አውጥቶ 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 አያችሁት፣ አያችሁት። የኛ ህዝብ ማለት ይሄ ነው። የኛ ህዝብ ማለት ይሄ ነው። ጃንደታት ቁማላት ከሁሉም ከጁንታ እንደውም ጃንዳ ስትሏቸው ይናደዳሉ። ለምን? የኤርትራውያን ኢሳያስ አፈወርቂ ያወጣላቸው ስም ነው ጃንዳ። ኢሳያስ አፈወርቂና በረከት መንግስተአብ። እና ምን ልላችሁ ነው መሰላችሁ፣ እነሱ ዛሬ ደብረጽዮን ወጥቶ የተናገረውን፣ ትላንት የተናገረውን ንግግር ሰምቼው በጣም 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 ገርሞኛል ማለት ነው። ምን እንዳለ ታውቃላችሁ? ሲለመን ሲዘከር ምን ሲል አልሰማም ያለ ሰውዬ ዛሬ ወጥቶ ወረራ ተፈጽሞብናል፣ የትግራይ ህዝብ ተከዜ ተመቶበታል። የተከዘ እንትን ማለት ነው። ይሄ ምንድን ነው? ይሄ ሃይድሮሊክ ማመንጫው ማለት ነው። ተመቶብናል፣ መተውብናል አሉ። ውሸታቸውን፣ እራሳቸው እኮ ናቸው የመቱት። እራሳቸው ሌባ ናቸው። ሀውዜንን እራሳቸው ጨፍጭፈው ነው ደርግ ጨፈጨፈ ያሉት ማለት ነው። እራሳቸው ጨፍጭፈው የራሳቸው ህዝብ ማለት ነው። አሁንም ያንን ሃይድሮሊክ ማመንጫውን እነሱ ናቸው እንትን ያሉት። በስንት ሚሊዮን ብር የተገነባ አለ። አነጋገሩ ስለገረመኝ ነው የመጣሁት። በስንት ሚሊዮን ብር የተገነባ የሀገር ሀብት ነው፣ እንዴት ይፈርሳል አለ። እናንተ የእምነት ቤት ትታችኋል እንዴ? እናንተ ቤተ ክርስቲያን ምራችኋል እንዴ? ቢሆንስ ቢያቃጥሉ ማለት ነው። አላቃጠሉም እንጂ። እናንተ የእምነት ቤት ትታችኋል። እናንተ ቤተ ክርስቲያን ትታችኋል። እናንተ መስጂድ ትታችኋል። መስጂድ አቃጥላችኋል። ቤተ ክርስቲያን አቃጥላችኋል። የሰው ልጅ አቃጥላችኋል። የሰው ልጅ አርዳችኋል። ጭካኔ ብላችሁ የምትሉት ገና መቀመቅ ትወርዳላችሁ። ገና መቀመቅ እናንተ በቃ እዚች ድረስ ነው ድንፋታችሁ፣ ምናችሁ ምናችሁ። አማራ መስደብ ይቻላል፣ ማሸነፍ እንደማይቻል አሳይቷችኋል። ሲጀመር ማለት ነው። መስደብ ይቻላል፣ ማሸነፍ ግን አይቻልም። ከአማራው ካልፈቀደ ተከዜ ምላሽ ማለፍ አትችሉም። አማራ ካልፈቀደ አሸንገን ማለፍ እንደማትችሉ አሳይቷቸዋል። ለዚህ ነው ደቡብ ትግራይ ብላችሁ የምትሉት ደግሞ እኛ ራያ ደቡብ ትግራይ ሲባል ሰምተን አናውቅም። ራያ ራያ ነው። ራያ የወሎ አካል ነው። ከየት አባታችሁ አምጥታችሁ ደቡብ ትግራይ የምትሉት? ሰርቃችሁ ማለት ነው። ሰርቃችሁ ሌባዎች ማለት ነው። ከእናንተ ምን የሚያገናኘን አለ? እኛ ምንም ምንም ነገር የሚያገናኘን የለም። ደቡብ፣ ምስራቅ፣ ምዕራብ አትበሉ። እዛው እዛው እራሳችሁን ችላችሁ፣ እዛው ቁፍቃፋት ራሳችሁን ችላችሁ። ዛሬ ትላንትና አሻ ስትሉት የነበረው ማህበረሰባችን ዛሬ አሻ ማን እንደሆነ እያሳያችሁ ነው፣ እያሳያችሁ ነው።
የራያንም ህዝብ ለመጨፍጨፍ እራሳችሁ ግራ ካሶ ላይ ያጠመዳችሁት ሁሉ ነገር ይታወቃል። ህዝቡ ያውቃል። እንዳያውቅ እንዳይመስላችሁ፣ የማያውቅ እንዳይመስላችሁ፣ ሚኒሻው የማያውቅ እንዳይመስላችሁ፣ ሁሉ ያውቃል። ሁሉ ግራ ካሶ እንዳለ ዙሪያውን የያዛችሁት እናንተ ናችሁ። ግን እነሱ በቆፈሩት ምሽግ እንዳገቡ ስለተባሉ ነው። ህዝቡንም ለመግደል እንደተነሳችሁ ጅምላ ጭፍጨፋ ልክ እንደማይካድራው ጅምላ ጭፍጨፋ ለማድረግ እንደተነሳችሁ ይታወቃል። አሁን ሲጨንቃችሁ ፖለቲካዊ ውሳኔ፣ ፖለቲካዊ ጣልቃ ገብነት ያስፈልጋል ትላላችሁ። የሰው ልጅ ስታርዱ እናንተ እኮ በኦሮሚያ ክልል ስታሳርዱት የነበረውን አማራ እኮ ማይካድራ ላይ እኮ ፈጸማችሁት እራሳችሁ በእጃችሁ ማለት ነው። ማይካድራ ላይ ማለት ነው። በኦሮሚያ ክልል ንፍጥ ጭንቅላቶች እየገዛችሁ ስታሳርዷቸው የነበረው እናንተ ናችሁ። እናንተ ማለት ነው። ዛሬም ያንን ደግማችኋል። ነገም ራያ ላይ ለመድገም ተዘጋጅታችኋል። ይሄ የመጨረሻ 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 ያለቀ በቃ መውጣት አይችሉም ብያቸዋለሁ። በቀደም ለታ ማለት ነው። ዶክተር አብይ ሳይናገር በፊት እኔ ነግሬያቸዋለሁ። ሳይናገር በፊት እኔ ነግሬያቸዋለሁ። ምንድን ነው ያልኳችሁ? እኔ ከቁጥጥራቸው ውጪ ሆኖባቸዋል ጦርነቱ ማለት ነው። ከቁጥጥራቸው ውጪ ሆኖባቸዋል ብዬ አልነገርኳችሁ? በቀደም ለታ ገብታችሁ እዩት። ከ4 ቀን ከ5 ቀን በፊት ማለት ነው ተናግሬያለሁ። አዎ ከቁጥጥራቸው ውጪ ሆኖባቸዋል። የሚይዙት የሚጨብጡት አጥተዋል። ያ የእንትን የቅቤ ቅል የመሰለው ደብረጽዮን ትላንትና ላያችሁት የከሰል ጆንያ መስሎ ነው እየሰጠው መግለጫ። እስከዚህ ድረስ ናቸው። የከሰል ጆንያ መስሎ ማለት ነው መግለጫ የሰጠው። እናንተ ሞታችሁን ያሳየን። ሞታችሁን የጋዳፊና የአሊ አብደላ ሳላህ ያርግላችሁ የእናንተ ሞት ማለት ነው። ትላንትና ከአማራ ሱዳን ትሻለናለች ብላችሁ ያላችኋት ሱዳን እንኳን ትላንት አብደላ መህዲ ያላችሁን ሰምታችሁታል አይደል? የሀገር ንብረት የዘረፉ እያለ ሲነግራችሁ ኦማር አልበሺር ነበር የእናንተ ደጋፊ የነበረው። ኦማር አልበሺር እዛው ተወርውሮ ምን መስሏል? አብደላ መህዲ ደግሞ የሰጣችሁን እንግዲህ የተናገረውን ንግግር እንግዲህ ሰምታችሁታል። ዘራፊዎች ወንበዴዎች ናቸው። ደርግም የተሸነፈው ምግብ በማጣቱ ነው። የእኛ ህዝቦች የሱዳን ህዝቦች ምግብ ይዘው እየሄዱ መሳሪያ ይዘው ይመጡ ነበረ ብሎ መህዲ እንኳን ተናገራችሁ። አያችሁ፣ የጥምር ፓርቲው መሪ ማለት ነው። እንደዚህ ናችሁ እናንተ፣ ወዴትም አትሻገሩ። ክፋታችሁ ኤርትራ ደበደበችን፣ ኤርትራ በዛ በኩል ስንት ሺህ የኤርትራ ወታደር ማርከናል አሉ። እግዚአብሔር ምስክሬ ነው የምላችሁ ከኤርትራ አንድ አይማርኩም። አንድ ገና አንድ ኤርትራዊ የኤርትራ አንድ military እንኳን ሲያዩ እንዴት እንዴት እንደሚንቀጠቀጡ እንዴት እንዴት እንደሚያደርጋቸው እንኳን አይደለም ኤርትራዊ ተታኩሰው ሊማርኩ ማለት ነው። እናንተ ፈሳሞች ለማያውቃችሁ አልማረካችሁም። ያ በኮፒ አልመዳ ውስጥ የምታመርቱት በኮፒ ማለት ነው። Copy የ military uniform እሱን ነው እንትን የምትሉት። ከዛ ደግሞ refugee ነን ብለው የእናንተ ቁማላት እዛ የተወለዱ እኛ ኤርትራውያንን እያሉ ቁማላት ናቸው፣ ግን ኤርትራውያንን ብለው በ refugee የተቀመጡ እነሱን አውጥታችሁ እሱን ታስለብሱና ፕሮፓጋንዳ የዛሬ 4 ዓመት የሰራችኋት ፕሮፓጋንዳ ማለት ነው። ግንባር ቡድስ ቡድስ ሰብስባችሁ የእናንተ በዚህ ነው የሚያስታውቁት፣ እዚህ ጋር ያስታውቃሉ የእናንተ ሰዎች። ግንባረ ቡዳድስ ሰዎች ሰብስባችሁ ኤርትራውያን ኢሳያስ አፈወርቂን ተቃወሙ ብላችሁ የኢሳያስ ፎቶ አዲስ አበባ ውስጥ ስታቃጥሉ ነበር። አሁንም ልክ እንደዛ ሁላ copy uniform አሰርተው ኤርትራውያን ይኸው ሲወጉን የነበሩ ኤርትራውያን ብለው ለማሳየት ዝግጅት ላይ ናቸው ማለት ነው። እዛ እንግዲህ ተናግረዋል። ኤርትራዊ ለመማረክ እውነት የለም ብላችሁ ወንድነት ያስፈልጋል። ወንድነት፣ ጀግንነት ያስፈልጋል። በረሃ ወጥቶ መውረድ ያስፈልጋል። ቂጣ ጋጋሪነት አይደለም። አውቃችሁ ለምን የኢትዮጵያ ሕዝብ እንዴት ትግራይ በውጭ አካል ተመታች ብሎ የሚመጣላችሁ መስሏችሁ፣ እናንተ እኮ የሀገር መከላከያ ሰራዊት የደበደባችሁ ናችሁ። ሳያስበው ቀን እናንተን ሲያገለግል የዋለን እኮ የደበደባችሁ ቁፍቃፋት ቆንዳፋት ናችሁ። መናጣሬ ላርግ እንደ ደብረጽዮን ይረሳል ወይ? ስማ ወልድ ያንጸባርቃል ደግሞ ይረሳል ወይ? ያ ተረስቷችሁ ነው ወይ? አዎ ኢትዮጵያውያን ወደፊት ልክ ነው። ኢትዮጵያ አትጠፋም፣ አጥፊዎቿ ይጠፋሉ።
ቆፍቃፋት ይጠፋሉ። ጸረ ሃይማኖት፣ ጸረ እምነት፣ ኮሚኒስት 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 ነው እንግዲህ ለምንም የማያዝን ሰው የሚያርደው ኮሚኒስት ነው። ምክንያቱም እግዜር የለም ብሎ ነው የሚያምነው፣ ፈጣሪ የለም ብሎ ነው የሚያምነው። እንደነዚህ አይነት ሰው ያርዳሉ። እንደነዚህ አይነት ቀን ሲደክምላቸው የዋለን የሀገር መከላከያ ሰራዊት ማታ ደክሞት ባረፈበት አረዱ። የፍጥኝ እያሰሩ የገዛ ጓዶቻቸው መለዮ የለበሱ ከሃዲያን ማለት ነው። እኔ እኮ ቆይቻለሁ ቆይቻለሁ። ዶክተር አብይ መከላከያ ይፈትሽ፣ ዶክተር አብይ መከላከያ ይፈትሽ ያልኩት ካለምንም አይደለም። 3000 ብር ለአንድ ኤርትራዊ እየሰጡ፣ እሱንም እኮ ከሰጡ እኮ በትክክል እኮ ጥሩ ነው። በእነሱ ስም እኮ የከበሩበት፣ በኤርትራዊ ስም የከበሩት እኮ የእነሱ ቁፍቃፋት ናቸው። በኤርትራዊ ስም ይሄ ሁላ የምታዩት ወጥቶ እንኳን አሜሪካን ሀገር mic ይዞ በትግርኛ የሚለፈልፍ ማን ነው? በትግርኛ የሚሰማው ማን ነው? ያ እብዱ ማን ነው ስሙ? ትራምፕ ነው የሚሰማው በትግርኛ? ትግርኛ ይሰማል ትራምፕ ወጥቶ? አንድ ቃል አለች የተናገሯት፣ "No more dictator in Eritrea" አሉላ ሰለሞን። አያችሁ፣ ትምህርት የላቸውም እኮ ገና እዛ የኔታ የአቦጊዳ ተማሪ ናቸው። የአቦጊዳ ተማሪነታቸውን በኤርትራውያን asylum ስም እየጠየቁ ይልኳቸዋል እነሱን ማለት ነው። ይሄ ነው የሚሰሩት። ይሄ ነው የሚሰሩት። ምንም የሚሰሩት ነገር የላቸውም። በቃ ሀቁ ሲነገር ማለት ነው። ሀቁ ሲነገር እውነቴን ነው። በእውነት እውነቴን ነው። ደግሞ ይመጣሉ ቁፍቃፋት። እኔ ስገባ ትመጣላችሁ። አባታችሁ ደብረ ጽዮን እያለቀሰ ነው፣ ድረሱልኝ እያለ ማለት ነው። የፖለቲካ አካል ጣልቃ ይግባ እያለ ለምን ይመስላችኋል? እስኪ ሞቱ ይንፈራገጣሉ ብለዋል ሼህ ሁሴን ጅብሪል። እውነቴን ነው። እናንተ ስሙ፣ ትንቢቱን ስሙ። እውነቴን ነው የምላችሁ። መጥፊያቸው ሲደርስ እንዳበደ ውሻ ሁሉን ይነክሳሉ ብለዋል። ግን በመጨረሻ ቀብራቸው የሚሆነው የት ነው? ራያ ሜዳ ላይ ነው ተብሏል። ስሙ ቆፍቃፋት። በስተርጅና ሰላም ስበኪ አፈር ብላ። የት አባታችሁ ሰላም ታውቃላችሁ እናንተ? ለእናንተ ነው ሰላም የሚሰበከው ለኢትዮጵያ ሕዝብ እንጂ ለእናንተ ለቆፍቃፋት ሰላም አታውቁም እናንተ። የት አባታችሁ ሰላም ብታውቁ የእናንተን ሰላም የሚጠብቅላችሁን የሀገር መከላከያ ትገሉ ነበር እንዴ? የኢትዮጵያ አርማ የሆነውን መከላከያ ትገሉ ነበረ? ሊያውም ሳያውቅ። እናንተ ሽንታሞች ጀግና ብትሆኑ ጀግና ነው የምትገጥሙት የነበረው ፊት ለፊት ማለት ነው። ጀግናውን የታጠቀውን መግጠም አቅቷችኋል። ንጹሐንን ቤታቸው እየገባችሁ ማይካድራ ላይ የገደላችሁት ፈሳም ስለሆናችሁ ማለት ነው። ትግል የለም እናንተ ጋር፣ ትግል የላችሁም እናንተ። በአንቺ ክፋት የምታለቅሽበት ቀን እኔ አላለቅስም። እናንተ አፈር ድሜ ስበሉ እውነቴን ነው የምላችሁ። እኔ አዲስ አበባ ምድር ላይ ከአዲስ አበባ ተነስቼ እስከ ሆለታ ድረስ በእግሬ እየሮጥኩ እሄዳለሁ። በእግሬ እየሮጥኩ ነው የሚሄደው። ቆሻሻዎች ማለት ነው። ደግሞ እናንተ ደግሞ ሰው ሆናችሁ ማለት ነው። ልምምጫ ከገደሉ በኋላ ልምምጫ ምንድን ነው? ምን መሳሪያ እንዘርፋለን ብለው አይደለ? የሀገር መከላከያ የኢትዮጵያ አርማ የሆነውን ይሄ አማራ ብቻ አይደለም፣ ኦሮሞ አለበት፣ ደቡብ አለበት፣ ሲዳሞ አለበት፣ ጋምቤላ አለበት፣ ሁሉ የተዋጣበት ነው የሀገር መከላከያ። እንዴት ሄደው ይገላሉ? እንዴት ሄደው ይገላሉ? መግደልማ አማራን እኮ ይኸው 30 ዓመት ሙሉ እየገደሉ ነው የኖሩት። ብርቅ አይደለም። እየገደሉ ነው። እየገደሉ አልጠፋ ብሎት ነው። አሁን ዘለው ደግሞ ዛሬ ደብረ ጽዮን በውጭ አካል ወረራ ተፈጽሞብናል በኤርትራ መንግስት ሁለት አምባገነኖች እጁን ነው እንጂ እንዲህ እንዲህ ሲል እኮ ነው ያሳቀኝ። እጁን እንዲህ እንዲህ እያለ ማለት ነው። ደንግጧል። የሌለ ዛሬ እውነቴን ነው። ሌላ ቀን የቂቤ ቅል መስሎ የሚመጣው ደብረ ጽዮን ዛሬ የከሰል ጆንያ ነው መስሎ የመጣው። የከሰል ጆንያ ለምን መሰላችሁ? ድንጋጤ የማይወጣው ውስጥ ነው የገባው። የማይወጣ ከሚይዙት በላይ ከቁጥጥራቸው ውጭ ነው የሆነባቸው። ለምን ነባር ታጋዮች ተመለሱ። አያችሁ፣ ነባር ታጋዮች ቦታውን ያዙት። ስምሪት የሚሰጡት እነማን ናቸው? ነባር ታጋዮቹ የበፊቶቹ ማለት ነው። እነሱ ደግሞ ማ ምን እንደሆነች አይደለም መቀሌ አይደለም መቀሌ የኢህዴን ሰራዊት እንግዲህ እንዴት ሆኖ እንደታገለ የሚያውቅ ያውቀዋል፣ የሚያውቅ ያውቀዋል።
ምነው ሸጋው ጓሌ እንደው እችን አመት እንኳን አይቷት በሞተ ነበር። እውነቴን ነው የምላችሁ። እችን አመት ሳያያት በማለፉ ይቆጨኛል። ነፍሱን ይማርና። ባጫ ደበሌ ሲዘፍን የኦሮምኛ እየዘፈነ ማለት ነው። ባጫ ደበሌ እሱን አውጥተው ባጫን ማድረግ የሰጠነው እኛ ነን፣ የማረክ ማርከን ማድረግ የሰጠነው እኛ ነን። ባጫ ደበሌን የማረከው የኤርትራ ሰራዊት ነው። የኤርትራ ሰራዊት ሲማርከው ኢህዴን ውስጥ ነው የገባው። ኢህዴን የሚባለው ድርጅት ነው ተደራድሮ ያመጣው። እንተዋወቃል። ታሪክ ለማያውቁ ሸውዱ። በህይወት ያሉ ሰዎች አሉ፣ ይታዘቧቸዋል። Shame on you። እውነቴን ነው የምላችሁ። በህይወት የነበሩ የኢህዴን ታጋዮች እና አበባው ታደሰ ዛሬ ሌተናል ጀነራሉ ማለት ነው። አሁን ወደ ስራ የተመለሰው የብርሃኑ ጁላ ምክትል ማለት ነው። የኢህዴን ነባር ታጋይ ነው። የድሮ ፎቶ አለኝ የሱ፣ እግዚአብሔርን ነው የምላችሁ፣ የበረሃ ፎቶ ማለት ነው። በሚገርማችሁ ሁኔታ እዚህ ስልክ ላይ ካለ ያሳያችኋል። እናንተ እንዴት ብላችሁ ነው ታዲያ ማረክን እንዲያልን በዚህ ወጣን በዛ ዘለን የምትሉት? እንዴት ብላችሁ? የኢህዴን ታጋዮች ጀግኖች ናቸው። የበረሃ ውሏችሁ ምን እንደሆነ ስር መሰረታችሁን ነቅንቀው ያውቃሉ። ባጫ ሲናገር ቀዘናችሁ አይደል? አንጠረጠራችሁ። ባጫ ደበሌ ሲናገር፣ ሌተናል ጄኔራል ሁሱ ሲናገር አንጠረጠራችሁ። ያለ እድሜው አይደል እንዴ በግድ ያስወጣችሁት ከሀገር መከላከያ? አበባው ታደሰን፣ ሌተናል ጄኔራል አበባው ታደሰን በግድ አይደል እንዴ ያወጣችሁት? ለምን? ከእናንተ ሀሳብ ጋር ስላልሄደላችሁ አይደል? ስለተቃወማችሁ ማለት ነው። ለዛ አይደል ያስወጣችሁት? አሁን ግን እነሱ ናቸው የሚሰሩላችሁ። እነሱ ናቸው ሰሜን እዝ የያዙት ማለት ነው። እነሱ የገደላችሁት የሀገር መከላከያን ሀገር ነው ብለው ነው ተመልሰው የመጡት። አበባው ምንም አልጎደለበትም። ዘንጦ ነው የሚኖረው። እናንተም ብታስወጡት ዘንጦ ነው የሚኖረው። በነገራችን ላይ ባጫም እንደዛው ማለት ነው። ምንም የሚጎለው ነገር የለም። ግን ሀገር ተነካችብኝ ብለው ነው የመጡት ማለት ነው። አያችሁ፣ የዛጉዌ ልጆች ደግሞ የዛጉዌ ጠብታ ደም ያለበት ደግሞ አይደለም ሀገር ዓለምን የማስተዳደር ብቃት እንዳለው ለ300 ዓመት ኢትዮጵያን ሲያስተዳድራት እንዴት አድርጎ ያስተዳድር እንደነበረ የዛጉዌ dynasty እናንተ ራሳችሁ ታውቁታላችሁ፣ ታውቁታላችሁ፣ ታውቁታላችሁ። በዛ ስር እነማን እነማን ናቸው ብላችሁ አስቡ። በነገራችን ላይ ባለፈው ከከበባው ውስጥ ያመለጠው፣ ሰብሯቸው ያመለጠው ጄኔራል ማለት ነው። አይታችሁት ከሆነ በቲቪ ላይ ማለት ነው። እሱ አሁን የሳህላ ሰው ነው። የሳህላ የዋግ ሰው ነው። አያችሁ፣ እውነቴን ነው ብላችሁ ዳሩ አላወቃችሁም በማን እንደተከበባችሁ መስሏችሁ ነበረ፣ መስሏችሁ ነበረ፣ መስሏችሁ ነበር። አሉ እናንተ ስማችሁ ሲጠራ የምትቀዝኑበት ማለት ነው። ስማችሁ ሲጠራ የምትንቀጠቀጡበት ያላማጣው እነ ጠርጣራው እነ ካህሳይ ደረበ ማለት ነው። የሀውጃኖ ጓዶች ማለት ነው። የሀውጃኖ የትግል አጋሮች ማለት ነው። አሉ እኮ በህይወት። ምን እየሰሩ ይመስሏችኋል? ምን እየሰሩ አላወቃችሁም። እናንተ የእናንተን እኚህ ብረት በሰውነታቸው በዚህ በግራ ጎናቸው ገና ለገና ገንዘብ አገኘን ብለው የተጠረቆሱበትን ብረት ብረት ከተው እንዳለ በሽታም ናቸው እንዳለ ማለት ነው። እነሱን ተማምናችሁ ነበር። ማን ነው ሳሚ ቴድሮስ የምትባል ቁፍቃፍ ሌተናል ጀነራል ባጫ ደበሌን ቆንዳፍ ህወሓት አልሞከረው አልማረከውም እኮ ነው የምልህ። ህወሓት የራሱን ቅማል እንኳን አልማረከም ነው እኮ የምልህ። አዲስ አበባ ሲመጡ ቅማላቸው ራሱ እየተንጠበጠበ ነበር የሚመጡ። ቅማላቸው እንኳን አልማረኩም፣ እንኳን ሌተናል ጀነራል ሊማርኩ ማለት ነው። ገባ? ሻዕቢያን የማረከው ሻዕቢያ ማረከው የደርግ ሰራዊት በነበር ጊዜ ለኢህዴን ሰጠው። እናንተ ጋር የታገለው እናንተ ጋር ታገለ። እናንተ የማረካችሁትን ከእናንተ ጋር ነበር የምታታግሉት አይደለ እንዴ? እንደዛ ነው። ለምሳሌ የደቡብ ወታደር ቢማርክ አንድ የአማራ ወታደር፣ ያ የአማራ ወታደር የሚታገለው እዛ ደቡብ ውስጥ ገብቶ ነው እንጂ፣ ምክንያቱም የማረኩት ናቸው የሚያሰለጥኑት እኮ። አለቀ። እናንተ ኤርትራ የማረከውን እኛ ማረክን ትላላችሁ የኤርትራ ታሪክ። ምክንያቱም የኢትዮጵያ ሕዝብ አብዛኛው ትግርኛ አያውቅም። ለዛ ነው የምትሸውዱት። ለዛ ነው የኢህዴን ስም እንኳን መጥራት ያሳፈራችሁ የነበረው። የኢህዴን ስም ሲጠራ ታሪካችሁ ይወጣል። የኢህዴን ስም ሲጠራ ኢህዴን ውስጥ የነበሩ ነባር ታጋይ ወሬ ምሽግ አይሰብርም ስራ ነው ምሽግ የሚሰብረው ብለው የሚያምኑት የኢህዴኖቹ እነ ኮሎኔል ሸጋው ጓሌ፣ የዋጎቹ አንበሳ፣ እነሱ ይወጡባቸዋል። እነሱ ስለሚወጡባችሁ ያላችሁ አማራጭ ምንድን ነው? ጭራሽ አጥፍታችሁ ያደን ከኤርትራ ትሰርቃላችሁ ታሪክ። ከዛ እኛ እምበር እምበር የለም የለም፣ እምበር ሳይሆን ድንበር ነው የሆናችሁብን እናንተ ለኛ መታችሁ ማለት ነው። ታዝላችሁ መታችሁ። ያዛ አዝሎ ያስገባችሁም ኢህዴንና ህግደፍ ነው ብያችኋለሁ። ሚሊዮን ጊዜ ሚሊዮን ጊዜ። እናንተ ለኢትዮጵያ ሕዝብ አስተዋጽኦ ያደረጋችሁት ምንድን ነው? ሀገር እንድትጠፋ፣ ሀገር ቡን ብላ እንድትጠፋ፣ የሀገር ታሪክ እንዲጠፋ ትልቅ ትልቅ አስተዋጽኦ አድርጋችኋል። አለቀ። ሰይጣን አይቀድማችሁም በዚህ ታሪካችሁ። በተረፈ ለኢትዮጵያ ሕዝብ ይሄ ያቆማችሁት ፎቅ ምን ምን የምትሉት እንዳለ በዕዳ የተነከረ ነው። በዕዳ የኢትዮጵያ የልጅ ልጆቻችን ራሱ ከፍለው የማይጨርሱት ዕዳ ነው ያለብን ማለት ነው። በእናንተ በሌቦቹ። እንኳን እሱን አባይንም ገድባችሁ ቦንድ ግዙ እያላችሁ እኮ አባይንም ገድባችሁ housemaid እንኳን ሳትቀር ፓስፖርትሽ አይታደስም እየተባለች የከፈለችውን ሞጭልፋችሁን ሄዳችሁት ሌባዎች ማለት ነው። እሱም ይቅርላችሁ ተብላችሁ በሰላም ኑሩ ስትባሉ አሻፈረን አላችሁ። ከኛ ወዲያ ማን አለ? እኛ ካልገዛን ኢትዮጵያ ትጥፋ አላችሁ። አይናችሁ ይጥፋና የባንዳ ልጆች ማለት ነው። የእንቁላል ቀቃይ ልጆች ማለት ነው። የዮሐንስ ልጆች ማለት ነው። ዮሐንስ ባንዳ ነው። ዮሐንስ ሀገሩን ለእንግሊዝ ሊሰጥ የነበረ ሽቃቅ ነው። የእሱ ልጆች ናቸው አሁን ዛሬ ያስቸገራችሁት አገር ካልጠፋች ብላችሁ አሁን ልክ ልትገቡ ስትሉ ደግሞ ወይ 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 ዶክተር አብይ፣ ዶክተር አብይ እንዲያደረገ፣ ዶክተር አብይ የአብይ ሰራዊት፣ የኢትዮጵያ ሰራዊት የአብይ ሰራዊት አይደለም። እናንተ ግን እናንተ በነበራችሁ ጊዜ፣ ሀገር በምታስተዳድሩ ጊዜ፣ በምታተራምሱ ልበላችሁ፣ ምን በምታስተዳድሩ ጊዜ፣ በዛን ጊዜ የራሳችሁ እንዲሆን ነው ሰራዊቱን ያደረጋችሁት። ለዛ ነው የገዛ ሀገር የሰጠቻቸውን ውለታ ከድተው የገዛ ጓዶቻቸው በተኙበት የገደሏቸው፣ ቁጭ ባሉበት ጭንቅላታቸውን በጥይት የመቷቸው፣ ባላሰቡበት ማለት ነው። ጓዶቻችን ናቸው፣ አንድ ቃል ኪዳን ነው የገባ ነው ለሀገር ብለው ባሰቡበት እንጂ አስበውበት ቢሆንማ እያነጣጠረ ይለቅምህ ነበር። እያነጣጠረ እያነጣጠረ እናንተ ጃንዳዎች ማለት ነው። አትጠቅሙ፣ ለሀገር አትጠቅሙ። ዛሬ ወጥታችሁ ሻዕቢያ ወረረችን፣ ሻዕቢያ በዚህ ያለችን፣ ሻዕቢያ በዚህ ያለችን። በትግራይ ቴሌቪዥን ደግሞ የመቀሌ ነዋሪዎች፣ የሽረ እንዳስላሴ ነዋሪዎች ደግሞ ምን ይላሉ? የኤርትራ ሕዝብ ከኛ ጋር አብሮ ይቆምልን። የኤርትራ ሕዝብ በአንድ ጎን ኤርትራ ወረረችን፣ መልሰው ደግሞ የኤርትራ ሕዝብ አብሮን ይቁም። ለምን መሰላችሁ? ከኛ አልፎ ኤርትራን መበጥበጥ ይፈልጋሉ። ገባችሁ? ካንሰር ናቸው። ካንሰር አይችሉም። ያለማንም ድጋፍ አልፎ መምጣት አይችሉም። በቃ አለቀ። አብይ አይችልም፣ አብይ አይችልም፣ አብይ አይችልም፣ አብይ አይችልም። በቃ ሁል ጊዜ ወሬያቸው ይሄ ነው። እነሱ ችለው ኢትዮጵያን 27፣ አብይ ገና ከመጣው 3 ዓመት፣ እነሱ ገና 27 ዓመት ሙሉ ምንድን ነው የሰሩት? የሰው ልጅ ዘር አጠፉ፣ እንዳይወልድ አረጉ፣ የሰው ወንዶችን አኮላሹ። እነ ሰናይት መብርሃቱ ማዕከላዊ እየሄዱ የወንዶች ፊት ላይ ሽንታቸው ሸኑ ነበር። ይሄ ነውር ነውር ነው የሰሩት በሀገሪቷ ውስጥ። ምን ሰሩ? ምን ሰሩ? ምንም አልሰሩ። እምነት ከእምነት እንዲጋጭ በእነሱ ዘመን አይደለ ወይ? እነሱ የተከሉት የእነሱ generation አይደለ ወይ? ቤተ ክርስቲያን የሚያቃጥለው የእነሱ generation አይደለ ወይ? መስጂድ የሚያቃጥለው? ከዛ በፊት እኛ የሃይማኖት ጸብ አለን? ኢትዮጵያ ውስጥ የሃይማኖት ጸብ ተፈጥሮ ያውቃል? አይታወቅም፣ አይታወቅም። እነሱ ናቸው የሚያደርጉት። እነሱ የእናንተ generation ነው ይሄን የሰራው። ዲክታቶር አምባገነን የኢሳያስ መንግስት፣ አምባገነን የኢሳያስ መንግስት። እናንተ ምን ልትባሉ? ሰረቃችሁ፣ ዘረፋችሁ፣ አኮላሻችሁ፣ ገደላችሁ፣ በጅምላ ረሸናችሁ። ይህ ሁሉ አድርጋችሁ በቃ በሰላም ተቀመጡ፣ አገር አትበጥብጡ ስትባሉ አሻፈረን፣ እኛ እንትን ካላን ምርጫ እናደርጋለን አላችሁ። አደረጋችሁ፣ ታገሳችሁ። ለዚህ ሁላ ያበቃችሁ ለነገሩ አብይ ነው ያቀበጣችሁ። ያቀበጣችሁን ያህል ደግሞ ይሰራላችኋል። ለምን ሀገር ነው የደፈራችሁት? ለምን የኢትዮጵያ መከላከያ ሰራዊት ነው እየገደላችሁት? አማራውማ እየተገደለ ስንት 30 አመቱ ሰነጣጠቃችሁ፣ ከፋፈላችሁ እንደ ሽንኩርት። በቃ ይሄው ነው፣ ይሄ ነው። የኤርትራ መንግስት ለእናንተ ጊዜ የለውም። እውነቴን ነው የምላችሁ፣ ጊዜ የለውም። ለእናንተ ራሱ እኮ መልስ መስጠት እኮ በጣም ነው የሚያስጠላው። ኢሳያስ አፈወርቂ አላያችሁትም?